السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁኝ። እህት ወንድሞቼ፣ ውድ ሀገሬ ልጆች እንዴት አመሻችሁልኝ? ሰላም አመሻችሁ። እንዲሁም ክርስቲያን ወገኖቼ እንዴት አምሽታችኋል? መልካም ምሽት ይሆንላችሁ። ውድ ሀገሬ ልጆች በምሽቱ ደግሞ ብቅ ብዬላችኋለሁ። ውድ ሀገሬ ልጆች እህት ወንድሞቼ፣ አሁን ደግሞ ትንሽ ታሪክ ይዤላችሁ ቀርቤያለሁኝ። ወደ ታሪኩ ባለ ታሪኩ እንደዚህ እያለ ይተርካል። ካገባሁኝ 3 አመቴ ይላል። ካገባሁኝ 3 አመቴ ከሚስቴና ከልጄ ተለይቼ አንድ ቀን ለስራ ጉዳይም ወደ ውጭ ሂጄ በሆነ ጉዳይ አጋጣሚ ውጭ አድሬ አላውቅም ይላል ባለ ታሪኩ ሲተርክ። ሚስቴ የልጄ እናት ሁልጊዜ ጀነት ትጠብቅሃለች ትለኛለች። ጀነት ትጠብቅሃለች። ጀነት እናት እግር ስር አይደለች? እናቴ እሷ ካልደወለች እኔ ደውዬ እናቴን ጠይቄያት አላውቅም። ሚስቴ ግን እባክህን ጀነት ትጠብቅሃለች፣ ሂድና ዘይራት፣ ደውልላት ትለኛለች። እናቴ ካልደወለች እኔ ግን ደውዬ እናቴን ሰላም ብያት አላውቅም። ስለዚህ ሚስቴ ሁልጊዜ እባክህን ጀነት ትጠብቅሃለች፣ ደውል፣ ጀነት ትጠብቅሃለች፣ ሂድና ዘይራት እያለች ሁልጊዜ ትነግረኛለች፣ ትጨቀጭቀኛለች። እኔ ግን ምንም ነገሬ ብያት አላውቅም። ጀነት ትጠብቅሃለች አለችኝ። አስገዳጅ የስራ ጉዳይ አጋጥሞኝ ለጥቂት ቀናቶች ወደ ሌላ ሀገር ተጉዤ እንደደረስኩም መጀመሪያ የደረስኩበት ሀገር ላይ ሁኜ ባለቤቴና ልጄን ለማናገር ወደ ባለቤቴ መደወል ነበረብኝና ስልኬን አንስቼ ስደውል የሚስቴ ስልክ አይነሳም ይላል ባለ ታሪኩ። ባለቤቴንና ልጄን ለማናገር ወደ ባለቤቴ መደወል ነበረብኝ። ምክንያቱም ከተጋባን ቀን ጀምሮ ላለፉት 3 ዓመታት ከባለቤቴ እንዲሁም ከልጄ ጋር ተለያይተን ስለማናውቅ እንግዳ የሆነ ስሜት ተሰምቶኛል እና አለመታደል ሆኖ ባለቤቴ የስልክ ጥሪዎቹን አትመልስም ነበር። ይህን ሂደት ለ3 ቀናት ቀጠለ። ያለማጋነን በየሩብ ሰዓቱ እደውል ነበር ይላል ባለታሪኩ። ስልኬ ለደቂቃ እንኳን ከእጄ አልተለየም። ነገር ግን ምንም መልስ የለም። መልስ አላገኘሁም። ጭንቀቴ በጣም ጨመረ። ጭንቅላቴ ሊፈነዳ ደረሰ። እያበድኩ እንደሆነ ተሰማኝ። የተፈጠረውን ለማወቅ ወንድሜና እህቴ ጋር ደወልኩ። ደህና እንደሆኑ ነገሩኝ። ነገር ግን የምደውለው ስልኬ አይመለስም ይላል ባለ ታሪኩ። አሁንም እደውላለሁ፣ አሁንም እደውላለሁ። ስልኬ ግን ሊነሳልኝ አልቻለም። በተደጋጋሚ ብደውልም ስልኬ አይነሳም። አላመንኳቸውም። የሆነ ነገር የተፈጠረ ነገር እንዳለ ጠረጠርኩና ለባለቤቴ እናት ደወልኩኝ። ደህና መሆናቸውን ነገረችኝ። ልቤ ግን ሊረጋጋ አልቻለም። ባለቤቴ እንድትደውልልኝ እንድትነግራት ጠየቅኳት። እሺ ብላኝ ስልኩን ተዘጋ። ረዘም ያለ ጊዜ ጠበቅኩኝ። ነገር ግን አልደወለችልኝም። 3 ቀናቶች እንደ 3 ወር አለፉ። አንዳንድ ጊዜ ከቁጣና ጭንቀቴ የተነሳ ጭንቅላቴ ሊፈነዳ ይደርሳል። ለምን የስልክ ጥሪዎችን እንደማትመልስልኝ ሊገባኝ አልቻለም። አንዳንድ ጊዜም ሰይጣን አስከፊ ነገሮች በሹክሹክታ እየነገረኝ የተለየ ስሜት ይሰማኝ ጀመር። በሶስተኛ ቀን ስራዬን አቋርጬ ወደ ቤት ተመለስኩ። እግሬ ገና መሬት እንደነካ ቢሮ ሪፖርት ከማድረግ ይልቅ ወደ ቤቴ በፍጥነት ማቅናት ነበረ የመረጥኩት። ከፍርሃትና ጭንቀቴ የተነሳ ቤቴ ደርሼ በሩን ሳንኳኳ እጄ ይላል እጄ ይንቀጠቀጣል ይላል በድንጋጤ የተነሳ፣ በመደንገጤ የተነሳ።
ይንቀጠቀጥና ይርበደበድ ጀመር። በሩን እስኪከፍቱ ድረስ በተመሳሳይ ጊዜ የበሩን ደወልም አንኳኳው ነበር። የሚገርመው በሩ ሲከፈትልኝ የተደበላለቀ ስሜት ነበር የተሰማኝ። እሷ እጅግ በሚያምር ፈገግታ በሙሉ ልቦና ልብና ነፍስ ተቀላቀለብኝ። በስተጀርባም ልጄ ቆሞ ነበር። ሁለቱም በደስታ እየጨፈሩ ሊያቅፉኝ ተንደረደሩ። ግራ ተጋባሁ። የስልክ ጥሪዎችን ለምን እንዳልመለሰችልኝ ግራ ገባኝ። ግራ ተጋባሁ። የስልክ ጥሪዎችን ለምን እንዳልመለሰችልኝ የገባኝ ነገር የለም። እንዲሁም ምክንያቱ ምን እንደሆነ አላወቅኩም። ነገር ግን ሰላም ሆነው ስላገኘኋቸው ደስ ብሎኛል። ብዙም ሳይቆዩ ናፍቆቴ፣ ንዴቴ በጥቂት ቢሆንም ሸፍኖታል። ከደቂቃዎች በኋላ ግን ጉዞዬን እንዳቋረጥኩ ያደረገኝ የልጅና የሚስቴ የልጅ ባህሪ ምክንያት ምን እንደሆነ ለማወቅ ስለፈለግኩ ጠየቅኳት። ባለቤቴ በተረጋጋ መለሰችልኝ። እናትህን አለችኝ። እናትህን ጀነትህን ደውለህላታል? እናትህን ጀነትህን ደውለህ ጠይቀሃታል አለችው። አይ አልኳት። ደውለህ ጠየቅካት አለችኝ። ለምን ይህን ጥያቄ እንደጠየቀችኝ አልገባኝም። አልጠየቅኳትም። ላንቺ እናት ግን ደውዬላት ነበር አልኳት። እንዲህ አለችኝ። ባለፉት 3 ቀናት የእኛን ድምፅ ቢጠፋብህ የተሰማህን ስሜት እናትህ ላለፉት ብዙ ዓመታት ተሰምቷታል። እሷ ካልደወለች ስትደውልላት አይቼ አላውቅም። ካናገርካት ዓመታት አልፎሃል። በዚህ የጊዜያት ውስጥ ምን አይነት ናፍቆት ላይ እንደሆነች በትንሹም ቢሆን ባለፉት ቀናት ውስጥ ተሰምቶሃል ብዬ አስባለሁ። እሷ ስለ አንተ ተጨንቃለች። በዚህ ጉዳይ ላይ አንተን ለማስረዳት ብዙ ጊዜ ሞክሬ አንተ ግን ችላ አልከኝ። ውዴ የኔ ሀሳብ እንደተረዳኸኝ ከዚህ የተሻለ ምንም መንገድ አላገኘህም ነበር እና እንደዚህ ያደረግኩት እናትህን ጀነትህን እንድትጠይቃትና እንድታስብ ብዬ ነበር አለችኝ በተረጋጋ መንፈስ ሚስቴ። እና ይህንን ያህል ጊዜ እኔ በመክረህ ስላልሰማኸኝ ይህን ያደረግኩት እንዲገባህ ብዬ ነው ብላ ምክር ሰጠችኝና ሚስቴ በጆሮዬ ጠጋ ብላ እባክህን ጀነትህ ትጠብቅሃለች ብላ አንሾካሾከችልኝ። እየጠበቀችው ነው፣ ሂድ ዘይራት ሹክ አለችኝ በጆሮዬ። እባክህን ጀነትህ እየጠበቀች ነው። ጥበበኛ የባለቤቴ ህይወት ዘመን ጥበበኛ በባለቤቴ በህይወት ዘመኔ የማልረሳውን ትምህርት ከሰጠች በኋላ ወደ መጀመሪያው ፍቅሬ እናቴ ሄድኩኝ። ከመዘግየቴና ከመጸጸቴ በፊት ወደ አይምሮዬ እንድመለስ ስለረዳችኝ ሚስቴን እያመሰገንኩ ይችን ጥበበኛና ደፋር ሚስት በተሻለ መንገድ ላሳደገቻት እናቷ ዳግም ዱዓ አደረኩላት። ይችን የመሰለች ሚስት የመረጠልኝን አላህ ሱብሓነሁ ወተዓላንና ከአላህ ሱብሓነሁ ወተዓላ በታች የሰጠችኝን እናቷን እያመሰገንኩኝ ወደ እናቴ ወደ ጀነቴ ሄድኩኝ። እናቴን ይችን የመሰለች ሚስቴን የመረጠችልኝን ደግሞ እናቴን ለመዘየር ወደ እናቴ ሄድኩኝ። ስላደረገችልኝ ሁሉን ነገር ሚስቴን እያመሰገንኩ ወደ እናቴ ሄድኩኝ። ሁሉንም ነገር ለእናቴ ነገርኳት። ከተኛሁበት እንድነቃ፣ ከድንቁርና እንድነቃ ያነቃችኝን ሚስቴን አላህ ሱብሓነሁ ወተዓላ የሰጠኝን ጌታዬን እያመሰገንኩኝ አላህ ሱብሓነሁ ወተዓላ ጀነቴን ሳላጣት በሚስቴ ምክንያት እናቴን ሂጄ እንድዘይር ያደረከኝ ጌታ ምስጋና ይገባህ። ውድ እህት ወንድሞቼ፣ ልክ እንደዚህ እንደ ወንድማችን፣ ልክ እንደዚች እንደ እህታችን አላህ ሱብሓነሁ ወተዓላ እናት አባቶቻችንን ሳይሄዱ ሳይርቁን እኛም እነሱን የምንካድምበትን አላህ ሱብሃነ ወተዓላ ልቦና ይስጠን። እህት ወንድሞቼ፣ ውድ ሀገሬ ልጆች ስለተከታተላችሁ ከልብ አመሰግናለሁ። ውድ ሀገሬ ልጆች፣ ወሎ ላኮመንዛ ዩቲዩብ channel ን subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እንሁን። እህት ወንድሞቼ፣ እናት አባቶቻችንን ሳያመልጡን ሳይሄዱብን የምንካድምበትን አላህ ሱብሃነ ወተዓላ ልቦና ይስጠን። በያላችሁበት ሰላማችሁ ይብዛ። ሀገራችንን አላህ ይጠብቅልን። በያላችሁበት ክፉን ነገር አላህ የያዝልን። ወጥቶ ከመቅረት አላህ ይጠብቀን። ስላዳመጣችሁ ከልብ አመሰግናለሁ። እህት ወንድሞቼ፣ አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።